በቃኝ ብዬ እየጸለኩኝ ነው። በዚህ ሰሞን ስለ ጽዮን ዝም አልልም አላልክም ጌታ ሆይ፣ ለእኔም በቃኝ ብዬ እየጸለኩኝ ነው።
ስለ ጽዮን።
ስለ ጽዮን ዝም አልልም።
ታዲያ ጽዮን ቦታ ላይ መስከረም የሚል ስም ብገባስ?
እኔ ነኝ።
አዎ እኮ። ጸልይ። አንተን አንተ አቦታ የሚል ስም ታውቃለህ? አቦታ የሚል ስም፣ አባቴ፣ አቦታ፣ እንደዚህ አይነት።
አባት።
አባቴ ማን ነው?
አባቴ።
እ?
አባቴ ነው።
ያንተ አባት ነው። እጁ ጌታ ምስክር ከልካዩን እጅ ጌታ ስምተዋቸዋል።
አሜን።
አረ አንድ የጨከነ ሰው ከልካዩን እጅ ጌታ መትቼዋለሁ።
አሜን።
አታዩም እንጂ እኔ በመንፈስ እንደዚህ ጌታ ምስክር እንደ ኬላ የሚመስል ነገር በሱ ላይ እንደዚህ ሲወርቅ አየሁ። እግዚአብሔር ልጄን ግን አስመለጥኳል።
አሜን።
አንድ ሰው ከኔ ጋር እጁ እንደዚህ እንደዚህ ይሁን ትልቅ የሚመስል እንደ ኬላ የሚመስል ነገር በሱ ላይ ሲወርቅ አየሁ። እግዚአብሔር ምንድነው ስል መጀመሪያ የከለከለ ነው። አሁን ግን በሱ ላይ እንዲወርቅ ጠላት ያሰረው ሴራ ነው። ልጄን ግን አስመለጥኳል።
አሜን።
አንድ ሰው ለሱ የጸለቁ 70 ሰው ጌታ ምስክር አይዋል።
አሜን።
በዚህ ምሽት ባንቺ ላይ እየመጣ ያለው ጎርፍ
አሜን።
ኧረ አንድ የጨከነ ሰው ካለ ጮሆ አሜን ይበላል። ማለት ሰኞ አለ አይደለም? ሰኞ ቀን ትዝ ይልሻል?
አዎ።
በብዙ ነገር busy ሆነሽ ውለሻል።
አዎ።
በብዙ ነገር።
በብዙ ነገር busy ሆኜ ነው ያለሁት።
ቆይ ቆይ፣ ከዛ በጣም busy ሆነሽ መጨናነቅ ጀመርሽ፣ ማሰብ ጀመርሽ። ማታ ብቻሽ እየተራመድሽ እያወራሽ ነበርሽ።
አዎ።
ተጨነቅሽ፣ በጣም ተጨነቅሽ እና አሁን ደግሞ አልፎ ተርፎ ጠላት እግር አካባቢ ላይ ከባድ ሴራ እየተሰራ ነው ያለው።
አዎ። በጣም እያመመኝ ነው።
ለመራመድ በጣም እየከበደ ነው ያለው።
አዎ፣ ሰኞ ዕለት ተኝቼ ነው የዋልኩት። ይሄን ፕሮግራሙ
አልቻቤሎ ካባዳ ሰባንያ የሰማ ሰው የለማ፣ የሰማ ሰው የለማ። አሁን ምንድን ነው ማየው? ከጠላት ፕላኖች መካከል ሽባ አድርጎ ሊያስቀምጣት ስራውን በትክክል እንዳትሰሪ ጠላት በኃይል እየተዋጋ ነው ያለው።
አቆምኩኝ ስራውን።
እ?
አቆምኩኝ ስራውን።
አቆምሽ።
አዎ።
ይሄ ሁሉ ግን እያለ ወገብ አካባቢ ላይ ጠላት በጣም እየተዋጋ ነው ያለው።
መተኛት አልቻልኩም።
ይሄንን የሚያውቀው ከፈጣሪ ውጭ ሌላ ሰው አለ? አይዞሽ።
ለማንም አልነገርኩም።
ይችላል የሚል ሰው አለ? ከዛ ማታ አካባቢ ላይ ሰኞ የሆነ ቦታ ወጣልሽ። ከዛ አንድ ሰዓት ከምናምን አካባቢ እየተራመድሽ ወደ ቤት እያሰብሽ ነው የምትመጪው።
አዎ።
ትዝ ይልሻል?
በጣም busy ሆኜ ነው የመጣሁት። ወጣሁ። ማታ አካባቢ ደብሮኝ ከጓደኛዬ ጋር ወጣ ብዬ።
አይዞሽ አይዞሽ። ኢየሱስ ታሪክ ቀያሪ ነው የሚል ሰው አለ? ኢየሱስ ታሪክ ቀያሪ ነው የሚል ሰው ማታ አካባቢ ላይ ከጓዳች ከዛ ከጓደኛሽ ከተለየሽ በኋላ ሰይጣን ብዙ ነገር በአእምሮሽ ላይ እያመጣሽ የሆነ ፌስታል በእጅሽ ላይ ይዘሽ በጣም እየተጨነቅሽ አይዋለሁ አንቺ።
አዎ፣ ለእኔ የተነገረኝ ሌላ ነው። አሁን እየሆነ ያለው ሌላ ነው። በፍጹም እኔ የሰማሁት ሌላ ነው። ለእኔ እየሆነ ያለው ሌላ ነው።
እኔ አንድ ጸሎት ቢጸልይ ታምኛለሽ?
በጣም አምናለሁ።
ሰማይ ፈጥሯል፣ ምድርን ፈጥሯል አይደለ?
አዎ።
ያንቺ ነገር መፍጠር ለሱ ይከብዳል?
ምንም አይከብድም።
ይህንን ሰማይና ምድር የፈጠረ ጌታ ለእኔ እንደዚህ ነው ያለኝ፣ ድሃ አትሆኝም።
አሜን።
እቺ ቀን ያዢ፣ ድሃ አትሆኝም።
አሜን።
ከማንም የበታች አትሆኝም።
አሜን።
የሚገዳደር ኃይል ስመታ አይቸዋል።
አሜን።
ኧረ አንድ ሰው ካለ የመጨረሻ በረከት እችን ቃል እችን ቀን ያዢ፣ ይህንን ቃል ያዢ። እግዚአብሔር ድሃ አትሆኝም አለ።
አሜን።
ሽባ አትሆኝም።
አሜን።
ድሃ አትሆኝም፣ ሽባ አትሆኝም፣ ከሰዎች የበታች አትሆኝም።
አሜን።
ኧረ አንድ ሰው አለ በዚህ ጉባኤ ላይ ጠላት ዝቅ ትላለህ ስል ቀና የሚል ሰው፣ ጠላት ትዋረዳለህ ስል የሚከበር ሰው፣ ጠላት ውርደትን አውጆ እግዚአብሔር ክብር የሚያይ ሰው ለኔ ነው የሚል ሰው ካለ ጮሆ አሜን ስል ይሆንለት።
አሜን። አሜን። አሜን።
ከዚህ በኋላ ለለቅሶ ጓደኛ አትሆኝም።
አሜን።
የደስታ ጓደኛ ነው የምትሆኝ።
አሜን።
የሐዘን ጓደኛ አትሆኝም።
አሜን።
ፌሎዳ ሰብራዲያላ እግዚአብሔር እንደዚህ ነው ያለኝ፣ ተራራ መዞርም በቃ አለ።
ኧረ በቃ።
ይሄንን ቃልም ባንቺ ላይ በኢየሱስም አውጃለሁ።
አሜን።
በቃኝ ብዬ እየጸለኩኝ ነው። በዚህ ሰሞን ስለ ጽዮን ዝም አልልም አላልክም ጌታ ሆይ፣ ለእኔም በቃኝ ብዬ እየጸለኩኝ ነው።
ስለ ጽዮን።
ስለ ጽዮን ዝም አልልም።
ታዲያ ጽዮን ቦታ ላይ መስከረም የሚል ስም ብገባስ?
እኔ ነኝ።
አዎ እኮ። ኧረ ጭብጨባ በጣም ያንሳ። ከፍ የሚያደርግ ሰው የለማ። ማንን ልባርክ? አንድ ሰው ልባርክ። ለመና ልጅ መና የሚባል ሰው ታውቂያለሽ?
አዎ፣ ያ አባቴ ነው።
እዚህ እዛ ጋርም አለ።
አዎ።
ታዲያ ለመና ይሄ ሁሉ አሁን ለመሄድ process ነው። እግዚአብሔር ሲያፋጥነው አይቸዋል። ሲያፋጥነው አይቸዋል።